ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬም በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። እሺ መዳም እንዳትሰማ ነው እዚያ ገና ያለችው። Subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ ማለት ነው። በፍጹም እንዳትረሱ እንዳትረሱ። ይሄ ሚስጥር ነው፣ አልደግምም። Subscribe አድርጉ፣ subscribe እና ጓደኞቼ ማለት ነው እንደነገርኳችሁ ነው። እሺ እንትን አልደግሞም ማለት ነው። ስለዚህ ነው ያለችው ክፍት ነው እና ቆይ ቆይ አንድ ልንገራችሁ ቀስ በይ። Subscribe አድርጉ፣ subscribe፣ like like እንዳትረሱ እና ይህን ይመስላል ማለት ነው። ሰምታችኋል እና እንድደጋግም እንዳትፈልጉ ጉንፋን ይዞኛል፣ ድምፄም ተዘግቷል። ደግሞ ምንድን ነው የምታወሪው እንዳትሉ ማለት ነው። ሰው ሁሉን ነገር ትሰማለች ከዚህ ቁጭ ብላ መኝታ ቤቷ ቅርብ ስለሆነ ማለት ነው። ይህ እንጀራ ገመድ ይበጠስ እንዴ! እና ጓደኞቼ ማለት ነው ዛሬ ወደ መጣሁበት ቪዲዮ ቀጥታ እገባላችኋለሁኝ። አንዳንድ ጓደኞቼ ከፈጣሪ በታች አስታዋሾቼ የኔ አለኝታዎች በጣም ነው የማመሰግነው ስለጠየቃችሁኝ ከምር ማለት ነው። ያስባችሁም ይሁን ሳታስቡም ይሁን ለማሽቃበጥም ይሁን ለምናምን፣ ያው ለነገሩ ሰው ይናፍቃል። እኔ ለራሴ ሰው ሲጠፋብኝ የሆነ ሰው ሲጠፋ ጠይቃለሁ ማለት እጨነቃለሁ። ለራሱን ሰውየውን ባልጠይቅ እንኳን ጓደኞቹን ዞር ብዬ እጠይቃለሁ። እና ለጠይቃችሁኝ ለምን ጠፋሽ ምናምን ላላችሁኝ ያው ከሰሞኑ ጥሩ ጥሩ ነገር አይደለም ያለው ሀገራችን ላይ ታውቃላችሁ። እና ከዚያ አንጻር ያው ጥሩ ነገር ላይ አልነበርኩም። ለዛ ነው ያው አሁን አንድ 3 ሳምንት ምናምን ሆኖኛል መሰለኝ ከጠፋሁኝ። እንደዚህ አካባቢ ነው ቪዲዮ ከሰራሁኝ እና ይቅርታ እንደዚህ ሆኖኛል። ሌላው ነገር ደግሞ የሚገርማችሁ ነገር ስቱዲዮዬን ተወርሻለሁ ማለት ነው። ውርስ አደረገችብኝ ሴትየዋ ማለት ነው። ፍሪጅ ማስቀመጫ ተደረገና እኔ የት አባቴ ልቀመጥ? ሳርፍ ስደክም ቁጭ የምልበት፣ ስልኬን ቻርጅ አድርጌ ከዚያ ቁጭ የምልበት፣ በየሰዓቱ የምማግጥበት ሴትየዋ ለካ ተናዳ ኖሯል። እናንተ ምን እንዳደረገች ታውቃላችሁ? ፍሪጅ ገዛችና እዚያ ላይ ወስዳ ግጥም አደረገችብኝ ማለት ነው። እኔ ደሃ ታዲያ ምን አባቴ ላድርግላችሁ? ምን ታደርጉታላችሁ? የደሃ ነገር ደሃ ታዲያ ማስቀመጫ የት አስቀምጬ ነው የምሰራው ቪዲዮ? እዚህ ጋር አስቀምጬ ነው የምሰራው ቪዲዮ። የሚገርማችሁ ነገር ማለት ነው። ይቅርታ እና እዚህ ጋር አስቀምጬ ነው ቪዲዮ የምሰራው። እና ጓደኞቼ ይህን ይመስላል ያለው ነገር። ግን ያው እግዚአብሔር ይመስገን ህይወት እንደዚህ አትቀጥልም። የሰው ልጅ ይቀያየራል። ደግሞ እኔ አምናለሁ ሁሉም ነገር ይቀየራል ማለት ነው። እና እስከ ጊዜው ግን ይህን ይመስላል። የጠፋሁበት ምክንያት በዚህ ምክንያት ነው ማለት ነው እንጂ እኔ እግዚአብሔር የተመሰገነውን በጣም ደህና ነኝ፣ ደህና ነኝ። ያው ትንሽ ጉንፋን ይዞኛል ማለት እግዚአብሔር የተመሰገነ ይሁን ደህና ነኝ ማለት ነው። ድምፄ ትንሽ አጉድሎኛል፣ ድምፄ አጉድሎኛል። ከድምፄ ማጉደል ውጭ ደህና ነኝ ማለት ነው። እና ፈጣሪ ሀገራችንን ሰላም ያደርግልን። በትናንትናውም ቀን እንደዚሁ በሌላ የኦሮሚያ ክልል ሌላ ዜጎቻችን ሞተዋል ማለት ነው። በነገራችን ላይ ማለት እንዲህ ብዬ ልንገራችሁ ብቻ ሁሉም ነገር ከባድ ነው። አሁንም ራሱ ቪዲዮ ለመስራት ብዙም ዝግጁ አይደለሁም፣ ግን ያው ዩቲዩብን ታውቁታላችሁ ብዙ ነገር ለፍቼበታለሁ፣ ደክሜበታለሁ እና ከዛ አንጻር የትም ሜዳ ላይ ከሚቀር ያው ቪዲዮ እንደዚህ ዝም ብዬ አንዳንድ ነገሮች post ላድርግበት በማለት ነው እንጂ ምንም እየተመቻቸልኝም አይደለም። ሁሉም ነገር ታውቃላችሁ። ሀገር ሰላም ሲሆን ሀገራችን እንገባለን። ሰው ሀገር እስከመቼ የምር ሀገሬ መግባት ከፈለኩኝ ቆየሁኝ፣ ግን ቆይ ከዛሬ ነገ ሀገር ይሻሻላል ስል፣ ቆይ ከዛሬ ነገ ስል፣ ቆይ እስከ ዛሬ ነገ ስል ቤተሰቦች ራሱ መቼ ነው የምትመጪው? መቼ ነው የምትመጪው? መቼ ነው የምትመጪው ይሉኛል ሁሌ ማለት ነው። እኔ ግን ፈራሁ ፈራሁ። አንደኛ አማራ ነኝ፣ ሁለተኛ ደግሞ ኦርቶዶክስ ነኝ። አብይ አህመድ ደግሞ ኦርቶዶክስ የሆነን አያስቀምጥም፣ ታውቃላችሁ። አማራ የሆነን አያስቀምጥም። እና ፈጣሪ እድሜን አስረዝመው፣ እድሜን ለማስረዘም ነው። ያው እንግዲህ በእርግጥ ሰው ያለቀኑ አይቀመጥም። ቢሆንም ግን ምን ብዬ ልንገራችሁ፣ እኔ ህይወቴ በጣም ውድ ነው። በጣም ውድ ዋጋ ከፍሎ ቤተሰቦች ያሳደጉኝ። እኔ እንደ ማንኛውም ሰው አይነት ሰው አይደለሁም። በጣም ታማሚ ሰው ነበርኩኝ። አይኔ ላይ እዚህ ጋር ይታያችሁ እንደሆነ ተቆራርጫለሁ ምናምን ነገር በጣም ብዙ ታሪክ ነው ያለው እና ዋጋ ተከፍሎ ነው ቤተሰቦች ያሳደጉኝ። ብቻ ከባድ ነው። በአጭር ቃላት እንደዚህ የሚወራ ታሪክ አይደለም። ፊልም የሚመስል ህይወት ነው ያለኝ እና ትንሽ አስባለሁ ለራሴ ማለት ነው። ከዚህ አንጻር ያው የሀገራችንን ሁኔታ እያየሁኝ ወደ ሀገር ለመግባት አልቻልኩም ማለት ነው። እና ዛሬ ደግሞ ትንሽ ከታዘብኩት አንዳንድ ነገር ልንገራችሁ እስቲ። ድምፅ ተዘግቷል። ከዚህ በላይ ብዙ ነገር ማውራት አልፈለኩም፣ ግን ከታዘብኩት አንዳንድ ነገር ለማውራት፣ ባለፈው ጎንደር ላይ በተደረገው ጦርነት አይደለም፣ የስምንት የእስልምና እምነት ተከታዮች ሞተው ነበረ። እንደዚሁ ሰባት የክርስትና እምነት ተከታዮች ሞተው ነበረ። በድምሩ 13 መሆናቸውን ሰምቻለሁ። በቅርብ ነው የሰማሁት ማለት ነው። እና በዚያ ሰዓት ግን በነበረው ግርግር በጣም ከፍተኛ ግርግር ነበር። እናውቃለን ራሳችን ምን ምን እንደሚመስል፣ ምን እንደነበረ በየቴሌግራም oh my God, oh my God፣ ለጆሯችን የሚሰቀጥጥ ነገር ራሱ ሰምተን ነበር ማለት ነው። ጆሯችንን ራሱ ወረ እግዚኦ ማረነ ክርስቶስ፣ የት ነው የምንሄደው? በቃ ጓደኞቻችንን ራሱ ሙስሊም ከሆነ ኧረ በስመ አብ እኔማ ከእሱ ጋር እንደዚህ ምናምን በቃ ፈራሁት ምናምን እያልን ነበር። ምክንያቱም ክርስቲያን ከሆነ ከጎረቤታችሁ ጀምራችሁ ውረዱ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ በቃ ምናምን ነገር ያዙ ልቀቁኝ። ወደ አምስት ቤተ ክርስቲያናት ራሱ ተቃጥለዋል። ብዙ ነገር ተብሏል። ምክንያቱም ጎንደር የክርስትና ሀገር ብቻ ከሆነች እኛ አንፈልጋትም ትጥፋ በሚል ራሱ ብዙ ተደርጓል። ደሴ ገብርኤልም ቤተ ክርስቲያኑን መስጊድ እናደርገዋለን፣ አካኪ ዘራፍ እየተባለ ብዙ ነገር ተወርቷል፣ ሰምተናል። Guys፣ እኔ ግን ይህን ማውራት ፈልጌ አይደለም። ጓደኞቼ ተረዱኛላችሁ ብዬ አስባለሁኝ። ማንኛችንም እኮ የሆነ ነገር ስንናገር የሚከፋው የሚሰማው ሰው አለ። ገብቷችኋል? እና እኔ እንደዚህ እንደዚህ እኮ ነው ምናምን ነገር አልልም፣ ግን አንድ ጥያቄ ልጠይቅ ነው ዛሬ የመጣሁት። በዚያ ሰዓት ያን ሁሉ ስታቅራሩ ስትፎክሩ አካኪ ዘራፍ ያዙ ልቀቁኝ ያለኛ ወንድ የለም የሚያኮራን ገጀራችን ነው ስትሉ የነበራችሁ በሙሉ ዛሬ የት ሄዳችሁ? በክርስቶስ እኔ በቃ የእኔ ጥያቄ ሆነብኝ፣ ሁሌም ጥያቄ ሆነብኝ፣ ሁሌም ጥያቄ ሆነብኝ፣ ሁሌም ጥያቄ ሆነብኝ። እሱ ብቻ ነው ማለት ነው። ምክንያቱም ሀገር ውስጥ ከአንዳንድ ዩኒቨርሲቲ፣ ከየትምህርት ቤት፣ ከየዩኒቨርሲቲ ሰላማዊ ሰልፍ ውጪ አንድ እስላም ወገኔ ሞተ ሲል ሰምቼ አላቅም። ክርስቶስ ምስክሬ ነው፣ ሰምቼ አላቅም። እስቲ እኔ ተሳስቼ ከሆነ አስረዱኝ። እና በጣም ነው የታዘብኩት። እኔ ብቻ ሳልሆን የሁሉም ሰው ትዝብት ነው ብዬ ነው የማስበው። ምክንያቱም ጎንደር ላይ ቢሆን ኖሮ ይሄ ድርጊት የተፈጸመው ነገር በተሰቀለው ስም ምን እንደሚደረግ እኮ ታየኝ ታየኝ እኮ እግዚኦ ምን እንደሚደረግ ታየኝ። ከላይ እስከታች ድረስ አይተናል። በባለፈው እንኳን ምን እንደተፈጠረ ማለት ነው። ጎንደርን ለማጠልሸት፣ ጎንደርን በቃ ስሟን ለማበላሸት ማለት ነው። ጎንደር ግን ስሟ የሚበላሽ አይነት እንዲህ አይነት ተራ ሀገር አይደለችም። በነገራችን ላይ ሀገር ማለት ሰው ነው። ህብረተሰቦቹ ራሳቸው ክብር ያላቸው፣ ለሰው ክብር ያላቸው ናቸው። አንድ ሰው ቢሞት በክብር በማዕረግ የሚቀብሩ ሰዎች ናቸው። እና ወለጋ ላይ በተፈጠረው ነገር እግዚአብሔር በጣም ብዙ ሰው ተምሯል ብዬ አስባለሁኝ። እንደምትረዱኝ አምናለሁ። ሚዛናዊ ነገር የተናገርኩት። አሁን ይህንም ተናግረሽኛል ጭምር ምናምን የሚከፋችሁ ካላችሁ የራሳችሁ ጉዳይ፣ ግን የተሰማኝን ስሜት ነው የተናገርኩት፣ እውነታውን ማለት ነው። ገብቷችኋል አይደለም? ትረዱኛላችሁ ብዬ አስባለሁ። እና ለማንኛውም ትዝብት ነው ትርፉ። 24 ሰዓት ላይ በቪዲዮ ጎንደር የደም ምድር፣ አረ እንደዚህ ነው፣ ያዙ ልቀቁኝ፣ ዘራፍ የሚያኮራን የሚያኖረን ሰይፋችን ነው ስትሉ፣ አሁን ግን እንደዚህ ጭጭ ስትሉ በጣም ነው የደነገጥኩት ማለት ነው። በጣም ነው የደነገጥኩት በእውነት የተሰቀለው ስም። እና ያው ዘመዳችሁ ዘመድ ስለሆናችሁ ከባድ ነው ለነገሩ፣ ይገባኛል፣ እረዳችኋለሁ። በዝምድና መሀል ገብቶ እንደዚህ ጣልቃ መግባት በጣም በጣም ከባድ ነው እና እኔ እረዳችኋለሁ፣ ችግር የለውም ማለት ነው። እኔ እረዳችኋለሁ። እኔ በበኩሌ ተረድቻለሁ። ያው ዝምድናም ስላለ ከባድ ነው እና እኔ አሁን የሆነ አንድ ዘመድ የሆነ ጥፋት ቢያጠፋ ለጥፋቱን ለመሸፈን እቸኩላለሁ እንጂ እንደዚህ አድርጓል ምናምን ብዬ ለሰው አልናገርም። እናንተም ያው ዘመድ ስለሆናችሁ፣ ዘመዶቻችሁ ስለሆኑ፣ ዘመዶቻችሁ ሙስሊሞቻችሁ ስለሆነ፣ የራሶቻችሁ ስለሆነ የገደሏቸው መናገር ከባድ ነው። ያው እንግዲህ እኔ በበኩሌ ተናግሬያለሁ። ይወጣል ብዬ ነው፣ እንደምትረዱኝ ተስፋ አደርጋለሁ ጓደኞቼ። ለማንኛውም እግዚአብሔር ሀገራችንን ይጠብቅልን። ግን ብዙ ነገር እግዚአብሔር ያስተምሮናል። ጎንደሬዎች ምን ያህል ሀቀኛ እንደሆነ እግዚአብሔር አሳይተዋል ማለት ነው። ማን ገዳይ ማን እውነተኛ እንደሆነ እግዚአብሔር አሳይተዋል። ሰላማችሁ ይብዛልኝ በያላችሁበት። Bye bye።